በጣም አመሰግናለሁ ታምሩ፣ በጣም አመሰግናለሁ ስለተሰጠን እድልም በጣም እጅግ አመሰግናለሁ። ስሜ አበበ መብራቴ ይባላል። የበልሻ ፋውንዴሽን አሜሪካ መስራችና የስራ CEO ነኝ። የበልሻ ፋውንዴሽን በካንሰር ህይወቷ ያለፈውን ባለቤቴን ወይዘሮ በለጠች ሞላን በልሻን መታሰቢያ በማድረግ በአሜሪካ እና በኢትዮጵያ የተመዘገበ የካንሰር ታማሚና አስታማሚ ቤተሰቦችን በተለይም ህጻናትና አዛውንቶችን ለመርዳት የተቋቋመ ድርጅት ነው። ሶስት ዋና ዋና ዘርፎች ላይ ስራ ይዘን እንሰራለን። አንደኛው በካንሰር ትምህርት ግንዛቤን መስጠት ነው። ትምህርትና ግንዛቤ መስጠት ነው። ሁለተኛው ለካንሰር ታማሚዎችና ቤተሰቦቻቸው ቀጥታ ድጋፍ ማድረግ ነው። የሕክምና፣ የምግብ፣ የስነ ልቦና፣ የገንዘብ እገዛዎች ማለት ነው። ሶስተኛው palliative እና hospice care በመስጠት ግንዛቤን በመፍጠር ማለት ነው። ይሄ እንግዲህ በሀገራችን በማህበረሰባችን ብዙ የተለመደ አይደለም። እዚህ ላይ ግንዛቤ ከመፍጠር ጀምሮ እንክብካቤ እናደርጋለን። በልሻ ፋውንዴሽን እስካሁን ካደረጋቸው ስራዎች መካከል መቄዶንያን ጨምሮ አራት ድርጅቶችን የገንዘብ ድጋፍ አድርገናል። በአሜሪካና በኢትዮጵያ ላሉ አንዳንድ ተረጂዎች የምግብና የገንዘብ ድጋፍ አድርገናል። በኢትዮጵያ እንግዲህ ቢሮ አደራጅተን ቋሚ ሰራተኞችን ቀጥረን ከመንግስታዊ ተቋማት ከግል ድርጅቶች ጋር አብረን እየሰራን እንገኛለን። የበለጠ ደግሞ ስራዎችን ተደራሽ ለማድረግ የኖቫ ኮኔክሽንን ጨምሮ ከአራት ድርጅቶች ጋር መግባቢያ ሰነድ ተፈራርመን ተዘጋጅተናል ማለት ነው። የወደፊት ራዕያችን ቅድም በአንድ ዘርፍ ያልነው የ palliative care center ለማቋቋም ትልቅ ዓላማ ይዘን ተነስተናል። እግዚአብሔርም ያሳካልናል ብለን እናስባለን። በማህበረሰባችን እንግዲህ ይሄ በሽታው በጣም ከባድ በሽታ ነው። እንግዲህ እግዚአብሔር ደግሞ በቃ ሲል እና ጥሪው ሲመጣ ሰው ታማሚው ሳይሰቃይ የሚያርፍበትን፣ እንክብካቤ ተደርጎለት የሚያርፍበትን ድርጅት ወይም center ማቋቋም ነው ማለት ነው። ከግራንድ አፍሪካ ወይም ኖቫ ኮኔክሽን እና ከዚህ አሁን እያደረግን ካለው ነው partnership የምናገኘው በጣም ትልቅ እስካሁንም ተደራሽነታችን ትልቅ ደረጃ እንድንደርስ ያደረገልን ዶክተር ጋሻውና የኖቫ ኮኔክሽን ነው። አሁንም የኖቫ ኮኔክሽን ወዳጆች ኢትዮጵያውያን፣ ኤርትራውያን ሁሉም ከኛ ጋር የበልሻን link በመጠቀም ከኛ ጋር አብራችሁ እንድትወጡ፣ የኪውጊቭ ደግሞ link ም ተጠቅማችሁ ልገሳ እንድታደርጉልን፣ አብራችሁን እንድትሆኑ፣ እናንተ ከተገኛችሁ አንድ የምታደርጉት ማንኛውም እርምጃ የምትሰጡት ድጋፍ ለበርካታ ካንሰር ታማሚዎች ተስፋ ይሆናል፣ ተስፋ ያመጣል ብለን ነው የምናምነው። ስለተሰጠን እድል በጣም እናመሰግናለን። አመሰግናለሁ።